ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናላችሁ። ለሰዓቱ ያዘጋጅንላችሁ ዜናዎቻችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት በኩል ሲሰነዘሩ የነበሩ በርካታ ጉዳዮችን ሰላማዊ በሆነ መንገድ በውይይት መፍታት መቻላቸውን ተናገሩ። በተለይም የፕሪቶሪያው የሰላም ስምምነት አተገባበር የነበሩ ተግዳሮቶችን፣ ግጭት ቀስቃሽ የሆኑ ንግግሮችና ሁከቶችን ማስቆምና መታረም እንዳለባቸው፣ የተፈናቃዮችና ትግራይን መልሶ በመገንባት ጉዳዮች ዙሪያ በሰላማዊ መንገድ መስማማት መቻላቸውን በማህበራዊ ትስስር ገጻቸው ላይ አስፍረውታል። አክለውም በሀገር ሽማግሌዎችና በሃይማኖት አባቶች መካከል የሚደረግ ምክክርና እርቀ ሰላም በቅድሚያ የሚሰጠው መሆኑንም አሳይተናል ሲሉ ተናግረዋል። ትናንት ሐምሌ 10 ቀን 2017 ዓ.ም ወደ አዲስ አበባ ያቀኑት የትግራይ የሃይማኖት አባቶችና የሀገር ሽማግሌዎች ዛሬ ሐምሌ 11 ቀን 2017 ዓ.ም ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር መክረዋል። ጠቅላይ ሚኒስትሩ ከትግራይ የሃይማኖት አባቶችና የሀገር ሽማግሌዎች ስለተካሄደው የሰላም ውይይት አስመልክተው በማህበራዊ ትስስር ገጻቸው ላይ በትግርኛ ባጋሩት መረጃ የኢፌዴሪ መንግስት በሽምግልናና ምክክር ችግሮችን እንዲፈቱ ቅድሚያ ሰጥቶ እንደሚሰራ በተለያዩ ጊዜያቶች በተግባር ያሳየ ነው ሲሉም ገልጸውታል። በረጅሙ የሀገሪቱን የሀገረ መንግስት ስርዓት ሀገራዊ እርቅ፣ ሀገራዊ ምክክር፣ ፖለቲካዊ ውይይት የሚሉ ማህበራዊ አምዶች በኢትዮጵያ ፖለቲካ ውይይት በይፋ እንዲተገበሩ ያደረገው የአሁኑ መንግስት መሆኑ መካድ የለበትም ሲሉም አጽንኦት ሰጥተዋል። ግጭትን ሌላ ግጭት እየወለደ በችግር አዙሪት ውስጥ ከመኖር ያለፈ ሌላ ፋይዳ የለውም ያሉት ጠቅላይ ሚኒስትሩ በውይይትና በመግባባት ችግሮቻችንን በመፍታት ሰላምን በጽኑ መሰረት እናኑር ሲሉም ተናግረዋል። ከተለያዩ የትግራይ የማህበረሰብ ክፍሎች ከተውጣጡ የፐብሊክ ዲፕሎማሲ አካላት ለቀጣይ መድረኩ ምቹ መደላደል የሚፈጥር ውይይት እናካሄዳለን ሲሉም ተናግረዋል። ጠቅላይ ሚኒስትሩ በተካሄደው ጥልቅ ውይይት በጥያቄና መልስ የታጀቡ በርካታ ጉዳዮች እንደተነሱም አመላክተዋል። በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ ያሉ ተግዳሮቶች እንዴት መታረም እንዳለባቸው፣ ግጭት ቀስቃሽ የሆኑ ንግግሮች መቆምና መታረም እንዳለባቸው፣ በተለይም የተፈናቃዮችና ትግራይ መልሶ መገንባት ጉዳይ የምክክሩ ዋነኛ ነጥቦች መሆናቸውን አመላክተዋል። የትግራይ ሕዝብና ሊቃን በሀገሪቱ ፖለቲካና ኢኮኖሚያዊ በብርቱ ተዋናይ የሚሆኑበት ሁኔታ መፍጠር እጅግ አስፈላጊ እንደሆነና ሌሎች ጉዳዮች ተነስተው መግባባት እንደተደረሰባቸው አመላክተዋል። የፌዴራል መንግስት ከህዝብ፣ ከጊዜያዊ አስተዳደሩና ከሚመለከታቸው አጋር አካላት ጋር በፖለቲካ፣ በጸጥታና ኢኮኖሚ እንዲሁም ደግሞ በትግራይ መልሶ ግንባታ ዙሪያ ተቀራርበን እንደምንሰራ ደግመን እናረጋግጥላችኋለን ብለዋል። የትግራይ የሃይማኖት አባቶችና የሀገር ሽማግሌዎች ትናንት ሐምሌ 10 ቀን 2017 ዓ.ም በመቀሌ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ሌተናል ጀነራል ከተወያዩ በኋላ ወደ አዲስ አበባ በማቅናት ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸውም ተገልጿል። በአፋር ክልል ምክንያቱ ባልታወቀ አሳዛኝ የእሳት አደጋ ምክንያት 1805 ቤቶች መውደማቸው ተገለጸ። ከ20 በላይ የሚሆኑት የቤት እንስሳት በእሳት አደጋ መሞታቸው የተገለጸ ሲሆን ሁለት ሰዎች ላይ ጉዳት ደርሶባቸዋል ተብሏል። ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ ምክንያቱ ያልታወቀው እሳት አደጋ ተነስቶ በበዳ አድሙሩግ ቀበሌ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ በአደጋው መውደማቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡስማን አህመድ ተናግረዋል። በእሳት አደጋው የሰው ሕይወት እንዳልጠፋ የተናገሩት ኃላፊው ሁለት ሰዎች ላይ ቀለል ያለ ጉዳት መድረሱንም አንስተዋል። በክልበቲ ረሱ ዞን የሚገኘው የአብዓላና በራህሌ ሆስፒታል ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ እንደሚገኙም ገልጸዋል። በእሳት አደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸውም ተገልጿል። የተነሳው አሳዛኙ የእሳት አደጋ እስካሁን ድረስ ማጥፋት አለመቻሉም ተመላክቷል። የአርጎባ ወረዳ ሰላምና ደህንነት ኃላፊው መገደላቸው ተገለጸ። በአማራ ክልል ደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊው መቶ አለቃ ሁሴን መገደላቸውን ከተቋሙ ድረገጽ መመልከት ችለናል። በአማራ ክልል ደቡብ ወሎ ዞን የአርጎባ ብሔረሰብ ልዩ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ መቶ አለቃ ሁሴን መገደላቸውን ከተቋሙ ድረገጽ ያገኘነው መረጃ ያመላክታል። የቀድሞው የመከላከያ አባል መቶ አለቃ ሁሴን በተኩስ ልውውጥ መገደላቸውን የአርጎባ ልዩ ወረዳ አስተዳደር ያስታወቀ ሲሆን በተኩስ ልውውጥ መገደላቸውን የወረዳው አስተዳደር ባወጣው የሀዘን መግለጫ አረጋግጧል። አስተዳደሩ በመግለጫው መቶ አለቃ ሁሴን በግድያና በዘረፋ ወንጀል በሕግ የሚፈለግ ግለሰብን ለመያዝ በተደረገ የተኩስ ልውውጥ ተሰውተዋል የተባለው። ምንም እንኳን የወረዳው አስተዳደር የባለስልጣኑን ግድያ ከግለሰብ የተኩስ ልውውጥ ጋር ቢያገናኘውም ግድያው የተፈጸመው ከፋኖ ኃይሎች ጋር በተደረገ ውጊያ መሆኑን ከተቋሙ ያገኘነው መረጃ ያመላክታል። በወረዳው በተለያዩ ገጠራማ ቀበሌዎች ከመንግስት ጋር የሚዋጉ የፋኖ ኃይሎች እንደሚንቀሳቀሱም ይታወቃል። በወረዳው የሚንቀሳቀሱ ታጣቂዎች በመቶ አለቃ ሁሴን በበላይነት ከሚመራው ሚሊሻና ሰላም አስከባሪ ጋር እንደሚዋጉ መረጃዎች ያመላክታሉ። መቶ አለቃው ከመከላከያ ወጥተው ወደ ወረዳ ባለስልጣንነት የተሸጋገሩት ከመከላከያ ወጥተው መሆኑም ተገልጿል። መቶ አለቃ ሁሴን በሽሬ እስከ ሰሜን ጦርነት በማብቃት ድረስ የመከላከያ ሰራዊት አባል እንደነበሩ የተገለጸ ሲሆን ወደ ሲቪል አስተዳደር የገቡት ከሰራዊቱ ወጥተው ነውም ተብሏል። በክልሉ የመንግስትና የፋኖ ኃይሎች ግጭት ከተቀሰቀሰ በኋላ በተለያዩ የአካባቢ ባለስልጣናት መገደላቸውም ይታወሳል። ከህወሓት ባፈነገጡ ፖለቲከኞች የተመሰረተው ስምረት ፓርቲ በትግራይ መንቀሳቀስ ጀምሯል ተባለ። በቀድሞው የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳን ጨምሮ በሌሎች ፖለቲከኞች የተመሰረተው ዲሞክራሲያዊ ስምረት ትግራይ የፖለቲካ ፓርቲውን ቢሮ በመቀሌ መክፈቱን አስታውቋል። ፓርቲው ከመቀሌ በተጨማሪ በራያና አካባቢው ባሉ ከተማዎች ተጨማሪ ቢሮዎችን ከፍቻለሁ ሲል በዛሬው ዕለት አስታውቋል። ፓርቲው በቀጣይም በሁሉም የትግራይ የዞን የወረዳ ከተሞች ላይ ቅርንጫፍ ጽሕፈት ቤቶችን እንደሚያስፋፋ ገልጿል። ከህወሓት ፓርቲ ተገንጥለናል ባሉ ፖለቲከኞች የተመሰረተው ስምረት ፓርቲ ከአንድ ወር በፊት ነበር ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅናና ፈቃድ የተሰጠው። በአባላት ምልመላ ላይ መሆኑን የገለጸው ስምረት ፓርቲ በሚቀጥለው ዓመት በሚካሄደው ሰባተኛው ሀገር አቀፍ ምርጫ ላይ እንደሚወዳደርም ገልጿል። በተለይም ገዢው ብልጽግና ፓርቲ በትግራይ ለሚያደርገው የፖለቲካ እንቅስቃሴ ስምረት ዋነኛ አጋር ሊሆን እንደሚችል የፓርቲው አመሰራረትና አመራሮች እንቅስቃሴ ያስረዳል። ከ5 ወራት በፊት ብሔራዊ ምርጫ ቦርድ ከግማሽ ክፍለ ዘመን በላይ የኢትዮጵያ ፖለቲካ አንድ አካል የነበረው ህወሓትን ከየትኛውም የፖለቲካ እንቅስቃሴ ማገዱም ይታወሳል። ቦርዱ ህወሓትን ያገደው ጠቅላላ ጉባኤውን አላካሄደም በሚል ሲሆን ህወሓት ግን የቦርዱን ውሳኔ ተቃውሟል። የትግራይ ክልላዊ ፓርቲ ሆኖ ስራ የጀመረው ስምረት ፓርቲ ከክልሉ ውጭም አባላትን በመመልመል ላይ ሲሆን በቀጣይ ወር ጠቅላላ ጉባኤ ለማድረግ ዝግጅት ላይ መሆኑን አስታውቋል። ከ2 ዓመት ደም አፋሳሽ ጦርነት በኋላ የሰከነ መስሎ የነበረው የክልሉ ፖለቲካ ህወሓት ከኤርትራ ጋር ያለውን ግንኙነት ማሳደጉን ተከትሎ ዳግም የፖለቲካው ትኩሳት እየጨመረ መጥቷል። ውድ የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።